ነኝ። ዛሬ ከአዲስ እንግዳ ጋር ስለ ጤና በምናወራበት ጉዳይ ተመልሰን መጥተናል። ዛሬ discuss የምናደርጋቸው ዋና ዋና ጉዳዮች አሉን። አብራችሁን ቆዩ። እንደምትወዱት ተስፋ እናደርጋለን። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የ bell button ኗን ስትጫኑ በየጊዜው የምንለቀው ቪዲዮ ይደርሳችኋል። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
አጠቃላይ ስለ ራስህ እስቲ አጠር አድርገህ ንገረን።
አብርሃም እባላለሁ። Public health professional ነኝ። የ public health ማለት በአማርኛ ህብረተሰብ ጤና ነው የሚባለው። የዛ graduate ነኝ። ላለፉት 5 ዓመታት የተለያዩ ቦታዎች NGO፣ private፣ እንደ ጤና ሚኒስቴር ሰርቻለሁ። ግን አሁን ላይ በተጨማሪ ሌላ area ላይ alternative medicine ወይ ደግሞ specifically ganotherapy የሚባል area ላይ ነው እየሰራሁት ያለሁት።
በጣም ጥሩ። ስለ ማንነትህ ግን በግልጽ አልነገርከንም። ስምህን አብርሃም እንደሆንክ ሰምተናል። ከየት መጣ፣ የት ተወለድክ፣ background ህን በአጠቃላይ አጠር አድርገህ ብትነግረን ደስ ይለኛል።
Okay፣ የተወለድኩት እዚያው አዲስ አበባ ነው። የአዲስ አበባ ልጅ ነኝ። High school ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው የጨረስኩት። ከዛ አለማያ ዩኒቨርሲቲ ገብቼ ነበረ። ግን ያው የኔ ፍላጎት ስላልነበረ department ኡን በመተው አዲስ አበባ መጥቼ ደግሞ public health ተምሬ ጨረስኩ ማለት ነው።
Okay፣ እዛ አቋርጠህ የመጣኸው ፍላጎት ስላልነበረ ነው?
አዎ፣ engineering ነበር የተመደብኩት። ግን ከ engineering ሌላ አንድ biological engineering የሚባል ነበረ። እኔ more civil engineering የመማር ፍላጎት ነበረኝ። ስለዚህ አንድ አመት ተማርኩ። Department መቀየር ስላልቻልኩ በዛን ጊዜ ያው ሁለተኛ ምርጫ የጤና ስለነበረ ያው አዲስ አበባ መጥቼ ደግሞ በግል ጤና ጨረስኩ ማለት ነው።
Okay፣ የልጅነት ህልምህ ወይም ከልጅነት ይሄን ብሆን የምትለውን ነገር እየሰራኸው ነው ወይስ ገና ወደፊት achieve አደርገዋለሁ ብለህ ታስባለህ?
የልጅነት ህልሜ የእኔ ፓይለት መሆን ነበረ ፍላጎቴ። በጣም እሱን aspire እያደረኩ ነበረ የምማረው። Engineering ም ዋናው የፈለኩበት ምክንያት ለዛ ስለነበረ ነው እና ያ ቢሆን ደስ ይለኛል። ግን ሁላችን ደግሞ በልጅነታችን የምንመኘው ነገር achieve እናደርጋለን ማለት አይደለም። ያው አንዳንዴ ያኔ guide የሚያደርግህም ሰው ስለማይኖር የትኛው ነው ጥሩ፣ በየትኛው ነው የሚሄደው የሚለውን አትለይም፣ passion የሚለውን አታውቅም ሰው። አሁን ላይ ግን እኔ በጣም ደስተኛ ነኝ፣ ማለት ጤናን በመግባቴ ጤና ላይም በመቆየቴ በጣም ደስተኛ ነኝ እና የልጅነት ህልሜ ግን ያው ፓይለት መሆን ነበር።
በጣም ጥሩ። ያው ዞሬ ልጠይቅህ የነበረው ነገር ምን ያህል ደስተኛ ነህ የሚለውን ነበረ። ደስተኛ በመሆን እውነት ደስ ይለናል። ምክንያቱም ብዙዎቻችን ያለምነውን ህልም ወይም እንደርስበታለን ያልነውን ነገር ስላላሳካን በህይወታችን የጎደለን ነገር እንዳለ ተሰምቶን ነው ብዙ ጊዜያችንን የምናሳልፈው። እና የምትፈልገው ነገር ላይ ምርጫህን ባይሆን ገብተህ ግን ደስተኛ መሆን በመቻልህ በጣም ደስ ይለኛል። Alternative medicine ላይ እሰራለሁ አልከኝ። Alternative medicine ምንድን ነው?
Alternative ከዛ ከ alternative medicine ከመግባታችን በፊት አሁን ሕክምናው በሁለት ነው የሚከፈለው። አንደኛው conventional medicine ወይ ደግሞ modern medicine የምንለው አለ። ሁለተኛው ደግሞ complementary and alternative medicine የሚባል part አለ። ስለዚህ ሁለቱ ነው ያሉት። እኛ የምንማረው modern ነው፣ western medicine ወይ ደግሞ conventional medicine የሚባለው ነው።
ትምህርት ቤት ገብተን የምንማረው ማለት ነው።
በተለይ ኢትዮጵያ ላይ ያለው ይሄ ነው። ይሄኛው በብዛት eastern country ላይ በተለይ ኤዥያ ላይ የእነሱ እንትን ነው፣ የእነሱ curriculum ነው። ግን ያው አሁን ላይ western ኦችም ተቀብለውት በደንብ እየሰሩበት ነው ያለው። ስለዚህ distinction ኑ እዛ ጋ ነው ያለው። ግን alternative medicine ምን ምን ላይ ነው focus የሚያደርገው፣ ከዛኛውስ በምንድን ነው የሚለየው የሚለውን ደግሞ ስናይ alternative medicine more herb ላይ ነው focus የሚያደርገው። Conventional medicine ደግሞ drug አለ፣ surgery አለ ማለት ነው። ሶስተኛ ግን አንድ አለ ደግሞ ሁለቱን ደግሞ የሚይዝ integrative medicine የሚባል አለ። በሁለቱም ላይ ደግሞ የሚሰሩ ሰዎች አሉ። እና ያው እኔ አሁን alternative medicine ላይ ብሆንም ስራዬን conventional medicine ም support አደርጋለሁ። ሁለቱ አብሮ መሄድ አለባቸው ብዬ ነው የማስበው። ለምንድን ነው አሁን ለምሳሌ በእኛ በ alternative medicine surgical case የሆኑ ነገሮችን treat ማድረግ አንችልም። ስለዚህ የግድ surgery ያስፈልጋል ማለት ነው። ያ ደግሞ conventional ነው ያለው እና አብሮ ተመጋግቦ ቢሄዱ መልካም ነው ወደሚለው ወደ integrative ወደዛ ነው የማደላው።
እኛ ሀገር ግን ምን ያህል አሁን እንዳልከው ብዙ ትምህርት ቤት የሚገቡ ተማሪዎች ያው modern medicine ን ነው የሚማሩት አይደል? ወደ alternative tend የማድረግ ነገር አለ፣ ወደዛ shift የማድረግ ነገር አለ ወይስ fully drop ነው የምናደርገው?
እኛ ሀገር ምንድን ነው alternative medicine ነው even know-how ያለው ሰው ራሱ በጣም ጥቂት ነው። ለምንድን ነው በ curriculum ደረጃም አልተቀረጸም፣ አልተካተተም። ሁለተኛ እኛ ሀገር አሁን ባለሙያዎች ጋር እኔ አንድ እንትን እንደ ተግዳሮት የማየው ከተማሩት ከ conventional medicine ውጭ ሌላ ነገር entertain የማድረግ ባህሪ የላቸውም።
የጤና ባለሙያዎች ላይ ማለት ነው።
ሰው አሁን traditional medicine የሚባል አለ እኛ ጋር፣ የእኛ ማህበረሰብ ለዛ እንዲያውም ቅርብ ነው። ይሄኛው ትንሽ alternative ከኛ ማህበረሰብ ጋር ያለው የሚለየው ምንድን ነው? Evidence based ስለሆነ scientific ማስረጃዎች ስላሉት ነው እንጂ ብዙ ባለሙያዎችም አሉ። እንደነ ፕሮፌሰር አለም ፀሐይ የምትባል አሁን አስታውሰሽ ከሆነ ከዚህ በፊት ኮቪድ ላይ መድኃኒት አግኝታ ምናምን ተብሎ የተነሳች ሴትዮ ነበረች እና አሁን እሷ የ traditional medicine ባለሙያ ናት። እንዲያውም ጀርመን ሀገር የራሷ shop አላት። ግን የኢትዮጵያ herb ነው የምትጠቀመው እዛ አሁን እንትን የምታደርገው፣ distribute የምታደርገው። እና አሉ፣ ግን የመረጃ gap አለ በጣም። እንዳልኩሽ ደግሞ ባለሙያውም የመቀበል እንትን አዝማሚያው ጥሩ አይደለም። ገና ነው፣ ገና ነው። ብዙ advocacy ይፈልጋል።
ስለዚህ የኛ ማህበረሰብ ከ alternative medicine ይልቅ traditional ላይ stuck አድርጎ ከዛን ወዲያውኑ bounce ያደርገው አይደል ወደ modern ማለት?
የእኛ ማህበረሰብ አዎ፣ አሁን ዝም ብለሽ ስታዩ አባቶቻችን ምናምን እዛው traditional ላይ ነው የነበሩት። Traditional medicine በዛ ነበረ ድሮ ሰዎች እንትን የሚሉት፣ ራሳቸውን take care የሚያደርጉት። ከዛ ግን እሱን ትተን ቀጥታ እንዳልሽው ወደ modern ገባ። አሁን ሁሉም አብዛኛው ሰው እዛ ላይ ነው ያለው። እንዲያውም traditional medicine ን የመናቅ አዝማሚያ ነው ያለው ኢትዮጵያ ውስጥ። አሁን ላይ ግን ጤና ሚኒስቴር አሁን ምን አድርገዋል? ለምሳሌ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ፓስተር የሚባለው traditional medicine አንድ department በዳይሬክቶሬት ተዘጋጅቶ ስራ ገብቶበታል። ራሱ ጤና ሚኒስቴር እንደሚያስፈልግ ስላወቀ ማለት ነው። እና አሁን ወደዛ የመመለስ ፍላጎት አለ። ግን አሁንም እንዳልኩሽ በፖሊሲ ደረጃ መቀረጽ አለበት። Curriculum ኦች መዘጋጀት ይኖርባቸዋል። ሰፊ ስራ ነው የሚጠብቀው። እሱን እንተወውና እኛ አሁን ሁላችንም ላይ እየተገለገልንበት ያለ ነው conventional medicine ኑ ኢትዮጵያ ውስጥ ገና infancy ደረጃ ላይ ነው ያለው።
ይህን ያህል መድኃኒትም እየወሰድን infancy level ላይ ነው ያለው።
Yeah፣ ለምን አሁን ሌሎቹ ዓለም ላይ ያሉት ደግሞ conventional medicine የደረሱበት ቴክኖሎጂ፣ የ investigative modality ምናምን ስታይ እኛ በጣም ገና ነን። ለዛ ነው አሁን የእኛ ማህበረሰብ በብዛት በተለይ አቅም ያለው ሰው ህንድ፣ ታይላንድ፣ ቱርክ የሚሄደው further seek እንትን care ፈልጎ ነው። Modern medicine ኑም ቢሆን እኛ ጋር ብዙ በጣም ይጠበቅብናል። ብዙ መስራት ያለብን ነገሮች፣ ብዙ ያልተሰሩ ስራዎች አሉ ማለት ነው።
So ይለያያል ማለት ነው።
ይለያያል ሳይሆን አሁን alternative medicine evolve ያደረገው ከ traditional medicine ነው። ምን አሁን traditional medicine ላይ አሁን ላይም herb ነው እዛ ጋር መነሻው፣ እዚህ ላይም herb ነው ያለው። ግን alternative medicine ምን ሆነ? Research based ሆነ፣ evidence based ሆነ ማለት ነው። አሁን traditional ላይ ብዙ ጊዜ የሚነሳው ምንድን ነው? Dose ኡ አይታወቅም የሚሉት ነገሮች ሰዎች አሉ። አልተጠናም፣ side effect አለው ምናምን የሚባል ነገር አለ traditional medicine ላይ። ግን alternative ደግሞ ያንን ነው address እያደረገ እሱን ነው evolve ያደረገው። እና እንደየሀገራቱ አሁንም traditional medicine አለ፣ አልጠፋም። ግን በሳይንስ more ደግሞ ታግዞ ማደግ ይችላል። እሱም ራሱን ችሎ እንደዛው ባለበት ሆኖ ቅርጹን ይዞ ማደግ የሚችልበት ሁኔታዎች ይኖራሉ።
እኛ ሀገር እስካሁንም traditional የምንጠቀም ማለት ወይም የባህል ሕክምና ማለት ነው። የባህል ሕክምና አንዳንዴ ከሌላ ነገር ጋር እናያይዘው፣ ከጥንቆላ ጋር አንዳንድ ጊዜ ስለምናያይዘው evidence based ቢሆን እንደውም የእኛ ሀገር በጣም ተጠቃሚ ይሆናል ብዬ አስባለሁ። ምክንያቱም ብዙ ቅጠላ ቅጠል ነው የምንጠቀመው አይደል? ጤና አዳም አለ፣ ዳማከሴ አለ፣ ሞሪንጋ ብዙ የምንጠቀማቸው ነበሩ።
ሞሪንጋ አለ፣
ግን Tendency ው እንዳልከውም dose ኡም አይታወቅ፣ scientific base ም ስለሌለው ይመስለኛል፣ አይደለም?
Yeah, እሱ ትክክለኛ point ነው ያነሳሽው። ያንን address ለማድረግ ነበር አሁን እንዳልኩሽ EPHI ወይ ደግሞ የኢትዮጵያ ሕብረተሰብ እንትን ጤና ኢንስቲትዩት በ directorate level አዘጋጅቶ እየሰራበት ነው ያለው። ያው ገና ነን ስለሆነ ነው እንጂ ጥሩ ጅማሮ ነው ያለው። ስለዚህ ሁላችንም ወደዛም አሁን ያኛው አሪፍ ከሆነ፣ traditional medicine ኑ ከሆነ ወደዛ የመመለስ አዝማሚያ ይኖረናል። ግን እንዳልኩሽ ደግሞ conventional medicine ኑ መተው አይደለም። እኔ ቅድም እንዳልኩሽ ሁለቱ integrate ተደርገው ቢሰሩ ብዙ ውጤቶች ይኖራሉ ብዬ ነው የማስበው።
ያው ተመጋጋቢ መሆን አለባቸው። ዞሮ ዞሮ ያው modern medicine ም እኮ ከ herb ነው ብዙ ጊዜ የሚሰራው አይደለም?
ብዙ ጊዜ አሁን ለምሳሌ የ malaria drug ብናይ ናይጄሪያ ውስጥ አንድ quinine የሚባል እንትን አለ፣ herb አለ። ከዛ ነው የሚሰራው። አብዛኞቹ መነሻቸው ያ ነው። ያው ሌላ additional ነገሮች ይጨመራሉ ነው እንጂ የየትኛው medicine ሄደሽ ሄደሽ herb ላይ ነው እንትን የሚለው የሚንተራሰው።
ስለዚህ ወደ ቅጠሉ እንመለስ
ብዬ አስባለሁ። እዛ ላይ ግን ሌላ መጨመር የምፈልገው ምንድን ነው፣ alternative medicine ኑ ላይ ሳንወጣ ማለት ነው። Alternative medicine ብዙ እንትን ነው ያለው፣ branch ነው ያለው። ጥቅል እንትን ነው ስሙ ነው እንጂ ለምሳሌ ህንዶች የራሳቸው የሆነ Ayurvedic medicine የሚሉት አላቸው። እንዲያውም እነሱ ከ conventional medicine ጋር በጣም ሰፊ እንትን clash ይፈጥራሉ ሁላ፣ ያለ መስማማት ሁላ አለ ሀገራቸው ላይ። እና አንድ እሱ አለ። Homeopathy የሚባል አለ፣ naturopathy የሚባል አለ። ሰምተሽ ከሆነ ደግሞ cupping therapy የሚባል አለ። ይሄ እኛ ጋም አለ። እንዲህ ጀርባ ላይ የሆነ cup ነገር ተደርጎ አማርኛው ጠፍቶብኝ ነው እንጂ አለ፣ cupping therapy የሚባል አለ።
I've seen አይቻለሁ።
ስለዚህ ውስጡ ማአት ነው ያለው። እዛ ውስጥ ganotherapy ም አለ ማለት ነው። እና ብዙ division ነው ያለው። ሁሉም የየራሱ የሆነ መንገድ ነው የሚጠቀመው። Even አሁን ላይ hydrotherapy ም አለ። በውሃም የሰው ልጅ ይታከማል። ስለዚህ ሰፊ ነው በጣም alternative medicine ም ልክ እንደ conventional medicine።
በጣም ጥሩ። በእርግጠኝነት እንደዚህ ሰፋ ያለ ማብራሪያ ያገኘን አይመስለኝም ከዚህ በፊት። ያው ዘመናዊ ነገር ላይ ስለምናተኩር የባህሉንና natural የሆነውን ነገር drop እያደረግን የሄድን ይመስለናል። ለአንዳንድ ሰው ዳማከሴ ይሰራለታል፣ ለአንዳንድ ሰው amoxicillin ሊሰራለት ይችላል። እና ግን እንዳልከውም ተመጋጋቢ ቢሆን በጣም ጤናማ እንሆናለን ብዬ አስባለሁ። አሁን ምን ላይ ነው እየሰራህ ያለው አንተ?
አሁን ላይ እየሰራሁበት ያለ area ganotherapy ይባላል። የ alternative medicine አንድ branch ነው።
Okay፣ እስቲ ganotherapy ምንድን ነው? እስቲ በደንብ explain አድርግልን። ከዛም ስለሆነ እኔ በተደጋጋሚ ስትጽፋቸው ያገኘኋቸው ነገሮች እውነት ይሄ ነገር ለእንደዚህ ሁሉ ነገር ይጠቅማል የሚባለው ነገር ሳየው ለብዙ ሰዎች ከ information ባለፈ እውነት ለጤናም በጣም ጠቃሚነት ያለው ነገር እንደሆነ ስላመንኩኝ ነው በደንብ brief እንድታደርግልን የፈለግኩትና ምንድን ነው ganotherapy?
Ganotherapy ማለት ያው ከስሙ ስንጀምር የ gano based treatment እንደማለት ነው። ስለዚህ ይሄ ምንድን ነው? Ganoderma የሚባል አንድ በጣም ancient የሆነ የ herb ዝርያ አለ። የ mushroom ዝርያ ነው። አሁንም ወደ eastern ኦች ሀገሮች ላይ ነው focus አድርገው የሚሰሩበት እና በተለይ ወደ ጃፓን፣ ኤዥያ ላይ በብዛት የሚሰራበት እንትን field ነው። መንስኤው red mushroom ወይ ደግሞ Ganoderma ይሉታል። Scientific name ኡ ወይ ደግሞ Ganoderma lucidum ነው የሚባለው። ከዛ extract የሚደረጉ product ኦች አሉ፣ ብዙ እንትኖች አሉ። በዛን ያው የሰው ልጅ ማከም እንደማለት ነው። ስለዚህ ganotherapy የራሱ የሆኑ principle ኦች አሉት። አንደኛው principle እና ዋናው ምንድን ነው? የበሽታ መንስኤ የሚባለው ሁለት ነገሮች ናቸው። አንደኛው imbalance፣ ሁለተኛው ደግሞ toxin። Imbalance ውስጥ ምን እናገኛለን? ለምሳሌ የ hormonal imbalance አለ፣ የ nutritional imbalance አለ፣ የ immunity imbalance አለ፣ የ pH imbalance አለ። ስለዚህ አራቱ እነዚህን ነገሮችን balance ካደረግን body ያችን የ disease መንስኤ የምንላቸውን ነገሮች ማስወገድ እንችላለን ማለት ነው። ሁለተኛውና በጣም important ኡ ደግሞ toxin ነው። አንዱ እኛን ሊያሳምመን የሚችለው ነገር cause ኡ toxin ነው። እዛ ውስጥ ምን አለ?
በጣም number one killer የሚባለው stress አለ። ሁለተኛ pollution አለ። Pollution ብዙ ውስጡም ብዙ ነገር ይኖረዋል። ሶስተኛው ደግሞ drug አለ። Drug ያልኩበት ምክንያት ምንድን ነው? ለምሳሌ አንድ ሰው dose specify ይደረግለታል። ለምን? ስለሚጎዳን ነው በ dose specify የሚደረገው። 10 ፓራስታሞል በአንድ አንድ ሰው ቢወስድ suicide ይፈጽማል። ስለዚህ የግድ እሱም እንደ toxin ነው እኛ የምናየው። ያው ጥቅም የለውም ማለት አይደለም። በ conventional medicine ጥቅም አለው። ግን እንዳልኩሽ በ dose ም የተደረገበት አንዱ ምክንያት ያ ነው እና drug ም እንደ toxin ነው የሚታየው። ስለዚህ በብዛት አሁን drug የሚወስድ ሰው፣ እንደዚህ አሁን chronic disease ያለበት ሰው ከዛም የሚመነጭ ሌላ እንትን ችግር ይፈጠራል ማለት ነው ሰውነታችን ላይ። ስለዚህ አንዱ principle ይሄ ነው። ሁለተኛው በ ganotherapy disease ኦችን አይደለም እኛ የምናክመው፣ body ን ነው የሚታከመው። Our body the best doctor ተብሎ ነው የሚታሰበው። ስለዚህ immunity ው strong ከሆነ የትኛውን በሽታ fight off ማድረግ ይችላል body ያችን። እና በ holistic approach ነው የምንከተለው። ልክ እንደ conventional ኡ ይሄ treatment specific የሆነ አካሄድ አይደለም ያለው፣ ለኩላሊት ለእንትን አይባልም። ስለዚህ body ህን ነው treat የምታደርገው ነው። ስለዚህ body ጥሩ ከሆነ ያው mind ህም ጥሩ ይሆናል። ለምሳሌ አንዳንዴ የሆነ ነገር ውጭ በልተሽ ስትረበሺ ሰውነትሽ body ሽ ብቻ አይደለም የሚረበሸው፣ mind ሽም አብሮ ይረበሻል። ስለዚህ ሁለቱም balance መሆን መቻል አለበት ነው። እና አጠር ባለ መንገድ ለመግለጽ ያው ganotherapy ይህንን ይመስላል። ብዙ ሰፊ ነው፣ ብዙ ነገር ነው ያለው፣ ግን core core እንትኑ ላይ ነው እንትን ያደረኩት ለመግለጽ የሞከርኩት።
I don't think እኔ የምናውቅ አይመስለኝም፣ አናቅም to be honest። ማለት እንዳልከው ሙሉ ሰውነት immunity ያችን ሲጨምር ወይም በሽታን የመቋቋም፣ በሽታን መከላከል እንችላለን ወይም በሽታ አያጠቃንም። አንዳንድ ሰዎች ብዙ ጊዜ ጤናማ ናቸው፣ ምክንያቱም ቀድመው በሽታን የሚከላከሉበት አይነት አቅም ስላላቸው ማለት ነው። እኛ ግን በሽታ ከመጣ በኋላ መሰለኝ እንትን የምንለው፣ መፍትሄ የምንፈልገው። እና እንዳልከው ቀድመን ብንዘጋጅበት ምን ያህል ጤናማ እንደምንሆን ማሰብ ነው። ስለ ganotherapy ብዙ ቢወራ ጥሩ ነው ብዬ አስባለሁ።
እንግዲህ ብዙ እናወራለን ለወደፊቱ ብለን እኛም እናስባለን። እና ጥሩ point ነው ያነሳሽው። አሁን ለምሳሌ በኮቪድ ጊዜ ካስታወሽ አብዛኛው ሰው ኮቪድ ሲታመም እንትን ህይወቱን ሲያጣ የነበረው immunity ያቸው compromised የሆኑ ሰዎች ነበሩ። በተለይ ይሄ comorbidity፣ ሌላ ተጨማሪ በሽታ የነበራቸው ሰዎች። የውጩን ዓለም በተለይ እኛ ጥሩ ነው ያሳለ ብዬ ነው የማስበው እኔም። ግን አሁን western ኦቹን ብታይ በጣም አብዛኛው ሰው ሲያልቅባቸው የነበረ immunity low የሆነ፣ ተጨማሪ በሽታ የነበራቸው፣ በጣም age group ላይ የነበሩ ሰዎች፣ ትላልቅ ሰዎች ናቸው። እና እድሜ ደግሞ ሲጨምር immunity እየወረደ ነው የሚሄደው። ለበሽታ የመገለጣችን እድላችን በጣም እየሰፋ ነው የሚሄደው። ስለዚህ lifestyle ላይ focus ተደርጎ ቢሰራ አሁን ልክ ምንድን ነው ሳይቃጠል በቅጠል ይባላል አይደለ? እንደዛ ላይ ቢሰራ ይሄ ሁሉ የምናየው አሁን ላይ ችግሮች መቅረፍ ይቻላል ነው። እኛ ደግሞ አሁን lifestyle እና የ self care ላይ በጣም ገና ነን። ብዙ መሰራት ያለበት ስራዎች አሉ። አብዛኞቻችን አንቺ እንደጠቀሽው ሲያመን ነው የምንሄደው። ያ ደግሞ ወደ ንብረት መሸጥ ብዙ ነገር ያስገባል እና prevention ላይ focus ተደርጎ ቢሰራ መልካም ነው። ስለዚህ ganotherapy ያንን area ነው እንትን የሚለው የሚዳስሰው ማለት ነው።
ቀድመን prevent ለማድረግ ጤናማ ህይወት እንዲኖረን ማለት ነው። በጣም የሚገርም ነው። I hope እየጠቀማችሁ እንዳለ ተስፋ አደርጋለሁ። እንግዲህ ስለ ganotherapy የተወሰነ ከብዙ አንዷን ያወቅን ይመስለኛል። እንዳልከንም እውነት ቀድመን ስለ ጤንነታችን ብንጠነቀቅ፣ ጤንነታችንን ብንጠብቅ ከታመምን በኋላ ሌላ ችግር ውስጥ አንገባም። እና እንዳልከውም አሁን evidence የሚሆንን ነገር ኮቪድ በመጣ ጊዜ ብዙዎቻችን fight off ያደረግነው ወይም የተቋቋምነው ጥሩ immunity ስለነበረ ነው ብዬ አስባለሁ። እና በትክክልም ደግሞ immunity ያችንን boost የሚያደርግ ወይም ደግሞ በጤና የሚያቆየንን ነገር ምንም ያለ ምንም መደራደር መጠበቅ ያለብን ይመስለኛል።
ግን እዚህ ላይ ልጨምርልሽ ጥሩ point ስላነሳሽልኝ፣ ለምሳሌ ኮቪድ ላይ እኔም እዛው ሰራ ነበረ ኮቪድ center እና አብረውኝ የሚሰሩም ሌሎች ባለሙያዎች ነበሩ። So በሁለታችን መካከል ብዙ difference ኦች አይ ነበረ ስንሰራ። አንደኛ energy መዳከም ነበረ። ተመስገን ነው ማለት እንደዚህ የታመመ ሰው አልነበረም።
ግን ራሴ ላይ ብዙ ነገር አስተውል ነበረ። ለምን እኔ immunity ን boost ለሚያደርጉልኝ ነገሮችን ብዙ ነገር ስለምጠቀም የነበረ በዛ ሰዓት even ጉንፋን እንኳን የማሳል ምልክት እንኳን አልነበረም በዛ ሰዓት። እና ሁሉም ሰው ራሱ ላይ immunity ው ላይ ደግሞ ቢሰራ ብዙ መንገዶች አሉ። ያንን take care ማድረግ የሚችል በቀላሉ exercise ማድረግ ይቻላል። Immunity boost የሚያደርጉ ነገሮችን መጠቀም ይቻላል። እና ያንን ባደረግን ቁጥር ቅድም እንዳልነው በኋላ የሚመጣውን ችግር avoid ማድረግ ይቻላል።
በጣም ጥሩ። ስለዚህ ዞሮ ዞሮ ዋናው የሚያስፈልገን healthy lifestyle ነው ወይም ጤናማ የህይወት ዘይቤ ያስፈልገናል። Alternative medicine ስለ nutrition ምን ይላል?
Alternative medicine አብዛኞቹ base ኣቸው ያው ቅድም እንዳወራነው ከ herb ስለሚነሱ፣ ከእጽዋት ስለሚነሱ ያው nutrition ላይ ነው እንትን አድርጎ focus፣ nutrition therapy ነው። ሌላ ያንን ያክል እንትን የለውም፣ ሳይንስ የለውም። እና እኛ ሀገር ደግሞ እንደምታውቂው አሁን nutrition ላይ ያለው ክፍተት በጣም ሰፊ ነው። ለምሳሌ እኔ ስመረቅ አካባቢ እንኳን በተደረጉ ጥናቶች አብዛኛው 80% የኢትዮጵያ ማህበረሰብ የ malnutrition ነው፣ የ nutrition እጥረት አለበት የሚል ጥናቶች ነበሩ። እና አሁን እንግዲህ 5 ዓመት almost ሆኖኛል። አሁን ላይ ያለው አዲስ ጥናት ቢሰራ ያው ወደ 90 እንደሚያድግ ምንም ጥርጥር የለውም። ለምን አሁን current ያለው ደግሞ የ nutrition problem በጣም ሰፊ ስለሆነ ማለት ነው። ስለዚህ nutrition ለአንድ ሀገር intergenerational effect ያለው ትልቅ እንትን ነው፣ topic ነው። ጤና ሚኒስቴርም ከ10 ዓመት በፊት ይመስለኛል የ nutrition national policy የሚል አውጥተው ጀምረውት ነበረ። አሁን ላይ ያለውን እንትን አላቅም፣ trend አላቅም። እና እዚህ ላይ እንዲያውም አንድ ታሪክ እንትን ልበልሽ፣ ላጋራሽ። እና በአንደኛው ዓለም ጦርነት ላይ ነው፣ እንግሊዝና ፈረንሳይ ከፍተኛ ጦርነት ውስጥ ይገባሉ። ከዛ እንግሊዞች ያሸንፋሉ እና ፈረንሳዮች እንዴት ነው፣ ለምንድን ነው የተሸነፈ የሚለውን ይጀምራሉ፣ research መስራት ይጀምራሉ። እና በኋላ ላይ ሲያዩ ምንድን ነው፣ የእንግሊዝ ወታደሮች ከፈረንሳይ ወታደሮች በ physical በንቃት ይበልጣሉ። ስለዚህ ለ30 ዓመት nutrition ላይ ነው የሰሩት። የእነሱ generation ላይ ለ30 ዓመት ተሰራ። ሁለተኛ ዓለም ጦርነት ላይ አሁን ደግሞ ተገናኝተው ሲጋጠሙ የፈረንሳይ ወታደሮች አሸነፉ ማለት ነው። እና maybe ፊልም ላይ ምናምን ካየሽ አሁን የፈረንሳይ ወታደሮች ብታያቸው physically ምናምን በጣም እንትን ናቸው፣ huge ናቸው፣ ግዙፍ ናቸው። So ቅድም እንዳነሳሁሽ nutrition የሀገር ደረጃ የአንድን አገር ገጽታ ሁላ የሚቀይር ነው እና generation ላይ ያለው ደግሞ effect በጣም huge ነው።
በሚያሳዝን ደረጃ ስለ nutrition ማውራት እኛ ሀገር luxury ነው የሚመስለው፣ ቅንጦት ነው የሚመስለው። ስለ ተመጣጠነ ምግብ ማውራት ቅንጦት ነው የሚመስለው። ምክንያቱም አስተዳደጋችንም lifestyle ኣችንም ለተመጣጠነ ምግብ የሚመች አይመስለኝም። እኔ ዙሪያዬ ካሉ የሌላ ሀገር ዜጎች ጋር አንዳንድ discussion ሲኖረን በጣም ከባዱ ነገር እዚህ ሀገር መጥተው የሚቸገሩት ምግብ ማግኘት ነው። ማለት እነሱን በሚመጥን ሁኔታ ለምሳሌ ኬንያዊ ብናገኝ ኬንያዊ ዩጋንዳ ሄዶ ቆንጆ ምግብ መብላት ይችላል፣ ያውቀዋል። ዩጋንዳዊ ኬንያ ሄዶ ቆንጆ ምግብ መብላት እንደሚችል ያውቀዋል። እዛ ጋር ያሉት ሰዎች ሁሉ ተመጋጋቢ ነገር ያገኛሉ። እኛ ሀገር ሲመጡ completely የተለያየ lifestyle፣ የተለየ diet፣ የተለያየ nutrition ያለን እና በጣም የሚያዝኑት ነገር በቂ የሆነ ነገር ወይም ገንቢ የሆነ ምግብ አይገኝም እኛ ሀገር። እውነቱን ለመናገር ያው እንግዲህ ፍርፍር በልተን ምስር በልተን ነው የምንውለው እና እውነቱን ለመናገር እንደው ልጆቻችን የተሻለ ደረጃ ላይ ያሉ እንጂ ፕሮቲን ይሄ ፕሮቲን ነው፣ ይሄ carb ነው፣ ይሄ እንትን ነው ብለንም specify የምናደርግ አይመስለኝም። ለረዥም ጊዜ እኔ እንደ experience እንግዲህ ጠዋት ስንነሳ ምንድን ነው የምንበላው? ወይ ገንፎ እንበላለን፣ ወይ ቅንጬ እንበላለን፣ ወይ ዳቦ በሻይ፣ ወይ ፍርፍር እንበላለን።
ወይ ዳቦ በሻይ፣
Content ኡም ራሱ ይታወቃል ብዬ አላስብም። እና አንዳንድ ጊዜ አንዳንድ ወዳጆቼ ሲነግሩኝ የእኛ body size እንደዚህ አይነት body size maintain ልናደርግ የቻልነው ብዙ muscle ኣችንን build የሚያደርግ ነገር ስለሌለን ይመስለኛል። ከ diet ኣችን መካከል ከዚህ በፊትም ሌሎች ቪዲዮዎችን ሰርቻለሁ እና muscle ኣችንን የሚመቸው ወይም build የሚያደርገው diet የለንም። To be honest አንድ ሰው በጣም ሲመቸው ምንድን ነው ጥሬ ስጋ ይበላል። ጥሬ ስጋ፣ ጥሬ ስጋ፣ ጥሬ ስጋ ወይም ጥብስ ጥብስ ጥብስ። ከዛ balance ነው? I don't think so። Balance የምናደርገው ነገር የለም። እና እሱም እንዳልከው nutrition completely ብዙ ነገራችንን ይቀይራል። እና I wish ከዚህ በኋላ ስለ nutrition ብዙ ብናወራ ደስ ይለኛል።
አዎ፣ እኔም አንዳንድ ሰው ምን ይለኛል መሰለሽ፣ አሁን እንዴት ምግብ በሌለበት ሀገር nutrition ታጠናለህ የሚለው አሉ።
Definitely.
ስለዚህ አንቺ እንዳልሽው nutrition እንደ luxurious ተደርጎ የሚታይበት ሁኔታ ነው ያለው። ግን በ cost አንጻር አሁን ስናየው በጣም አቅም ያለው ሰው ለስጋ ነው እንትን የሚለው የሚያወጣው፣ ግን ከዛ በታች አውጥቶ cost አድርጎ የተመጣጠነ ማግኘት ይችላል። እና እኛ ጋር ያለው፣ ኢትዮጵያ ውስጥ ያለው nutrition ላይ ያለው አመለካከት ገና ነው። ብዙም እንደዚህ አሁን nutrition ላይ የሚሰሩ ድርጅቶች አሁን አሁን ነው እንትን እያሉ ያሉት፣ እየመጡ ያሉት፣ በተለይ በ consultancy ደረጃ ምናምን NGO ዎች አሉ። እነሱ ደግሞ ያው የራሳቸው ሌላ እንትን ስላለው፣ አሰራር ስላለው ትንሽ የእነሱ እንትን ይላል ይሻላል። ግን በአጠቃላይ ኢትዮጵያ ውስጥ አሁን ወፍራም ሰው ሲታይ የሀብታም ልጅ ነው ይባላል።
ተመችቶታል።
አዎ፣ ተመችቶታል ይባላል። ግን ያው በ nutrition science ደግሞ ያው overfed ነው ነው የሚባለው። የድሃ ልጅ የምንለው ደግሞ ብታየው ያው ቀጠን ያለ ነው፣ ምን ያለ ነው፣ so underfed ነው ነው የሚባለው። እና እኛ ሀገር balanced የሆነ ቁመና ያለው ሰው ማግኘት ትንሽ ይከብዳል። አሁን አሁን አንዳንድ እንትን የምታየው አለ፣ ትናንሽ እንደዚህ ጂም ሄዶ የመስራት እንቅስቃሴዎች ምናምን ታያለሽ። ግን አሁን ጂም የሚለው word ኡ ደግሞ ከአዲስ አበባ ስትወጪ የለም።
አይ ነው።
ብዙ ሰው እንትን አይልም፣ ገና ነው፣ ወደዛ አልመጣም። ጂም መስራቱ እንዳለ ደግሞ ሆኖ አብሮ diet ደግሞ አብሮ እንትን adjust ማድረግ ያስፈልጋል እንጂ ጂም ሂደህ እንትን ስፖርቱ exercise ማድረግ ብቻ አይደለም። ከጂም ጋር የትኛው ነው አብሮ የሚሄደው፣ ለ muscle building የሚሆነው የትኛው ነው? እሱን ክፍተት አለ። So በአጠቃላይ nutrition ላይ እኛ ጋር አሁንም ጅማሮ ነው ያለው። እንዲያውም የሚባለው የ100 ዓመት gap አለብን ነው የሚባለው። በጣም ሰፊ ነው። አዎ። ስለዚህ እዛ ላይ ቢሰራ ቅድም ያነሳናቸው ብዙ ነገሮች ማስተካከል ይቻላሉ። አብዛኛው የ chronic disease መንስኤው ያ ነው፣ የ nutrition deficiency ነው። Malnutrition ስለሆነ፣ malnutrition ነው ለብዙ ነገር እንትን የሚያደርገው፣ የሚያጋልጠን። እና የኛ ደግሞ ያለበት የ malnutrition level አሁን ላይ በጣም እንትን ነው፣ risky ነው፣ risky የሚባል ነው። Almost 80 ማለት በጣም እንትን ነው። 20% ከ population ኑ ነው malnutrition ውስጥ ያልተካተተው ማለት ነው።
ያሳዝናል። አንዳንድ ነገሮቻችን ቀለል ያሉ ነገሮች ሁሉ luxury የሚሆኑበት ሀገር መሆኑ በጣም ያሳዝናል። እና በትንሹ በቀላሉ ልንወጣበት ከምንችለው ችግር በከባዱ hustle እናደርጋለን፣ struggle እናደርጋለን። ብዙ ሰው የጨጓራ በሽታ ታማሚ ነው። ብዙ ሰው እንትን እንትን አለበት እና ያሳዝናል። ብናቅ ራሳችንን መንከባከብ ብንችል እና ከበሽታ ሁሉ ብንድን ጥሩ ነበር። በአጠቃላይ alternative medicine ምን ይመክረናል?
በአጠቃላይ የ alternative medicine እንትን point ምንድን ነው? ያው prevention ላይ ነው based የሚሆነው፣ ቅድም እንደነካካ ነው። ስለዚህ ወደ ውስጥ የምናስገባው ነገር እያንዳንዱ ነገር ማወቅ አለብን። ለምሳሌ ካፌ ሄደን የሆነ ነገር ስንመገብ processed food ኦችን በጣም እንትን እናደርጋለን፣ እናበዛለን እና ያንን መጠንቀቅ ይኖርብናል። Selective መሆን መቻል አለብን እያንዳንዱ ነገር ወደ ውስጥ የምናስገባው፣ ለምን ከዛ ነው አሁን ችግሩ የሚመነጨው። እና more ወደ organic ወደ ሆነ ነገር ብንሄድ፣ ወደ አትክልቱ ብናዘወትር፣ ያው ስጋ አያስፈልግም አይደለም፣ ስጋ የሚያስፈልግበት እንትን portion ይኖረዋል። ግን የእኛ አኗኗር ዘይቤ ወደ acidic food ነው የምንሄደው ብዙ ጊዜ። እና ሰውነታችን ደግሞ ምንድን ነው የሚባለው፣ አንድ እጅ acidic food ከበላ አራት እጅ alkaline የሆነ food ነው መመገብ ያለበት። አንድ 4 to 1 ነው ratio። ያ ማለት አሁን አንቺ 1 ኪሎ ስጋ ከበላሽ 4 ኪሎ አትክልት መመገብ አለብሽ ማለት ነው balance ለማድረግ። ስለዚህ ወደ green ኑ ነው ማመዘን ያለብን ማለት ነው። 4 ኪሎ ደግሞ አትክልት ልትበይ አትችይም፣ ሰውነትሽን process አያደርገውም። So ያንን ሊተካ የሚችል እንደዚህ nutritional value ያላቸውን ነገሮች መውሰድ ይኖርብናል ማለት ነው።
በጣም ጥሩ።
በሚቀጥለው ጊዜ እንደምትመለስ ተስፋ አደርጋለሁ። ምክንያቱም በደንብ ስለ nutrition ማውራት አለብን። ስለ nutrition understand ማድረግ አለብን። ስለ አመጋገብ ማለት ነው understand ማድረግ አለብን። በደንብ ተገንዝበን ምን እንደምናስገባ ማወቅ አለብን ብዬ አስባለሁ። ስለዚህ generally ወደ ተፈጥሮ እንመለስ ነው።
አዎ፣ ወደ nature መምጣት አለብን። እንደዛ የምንለው ለምንድን ነው? አሁን ብዙ ቅድም እንዳወራነው የብዙ በሽታዎች መንስኤ እኛ ከተፈጥሮ ሸሽተን ወደ inorganic ኡ ስለገባን ነው። So ከ nature ጋር ደግሞ ሁሌ ስትጋጫ ያው አብሮ የሚመጡ ብዙ ችግሮች ይኖራሉ ማለት ነው። እና በቻልነው አቅም እንደዚህ የተፈጥሮ የሆኑ ነገሮችን ማዘውተር መቻል አለብን። እንደዛ ከሆነ ሆስፒታል visit ኣችንም ይቀንሳል ማለት ነው።
አመሰግናለሁ አብርሽ።
እኔም በጣም አመሰግናለሁ እንግዳ አድርገሽ ስለጋበዝሽኝ።
በእርግጠኝነት የተወሰነ በደንብ እንደተረዳን ተስፋ አደርጋለሁ። በሚቀጥለው ጊዜ ስለ ሌላ ተያያዥ ጉዳዮች እና ስለ መፍትሄዎች፣ ስለ ጤናችን ማውራታችን አይቀርም። እጋብዘዋለሁ ደግሜ። At least ስለ nutrition ወይም ስለ አመጋገብ ስነስርዓት የተወሰነ ነገር ብናቅ ራሳችንን ቀድመን ጤናችንን እንደምንንከባከብ፣ የተሻለ አቋም እንደሚኖረን ተስፋ አደርጋለሁ። Thank you.
Thank you.